ኢንፎ የተሰኘው ስለ ማህበራዊ ጉዳዮች፣ ስለ ከሀገር ውጭ ስለ መውጣትና ስለ መኖር፣ ስለ ትምህርትና የውጭ ሀገር የነጻ ትምህርት እድል ልዩ ልዩ መረጃዎችን የምናጋራበት የዩቲዩብ ቻናል ነው። በዛሬው ቪዲዮአችን እንደ ፈረንጆች አቆጣጠር ለ2025/26 የትምህርት ዘመን ወይንም እንደ ኢትዮጵያን አቆጣጠር ለ2018 የትምህርት ዘመን በኔዘርላንድ በሚገኘው International Institute for Water Education IHE ለነፃ የትምህርት ዕድል scholarship ማመልከት ለሚፈልጉ ተማሪዎች ሙሉ መረጃ ይዘን ቀርበናል።
ስለ IHE የነፃ የትምህርት ዕድል ከመግባታችን በፊት በውጭ ሀገር ስለመማር የተወሰነ መረጃ መስጠት አስፈላጊ ነው። አሁን ያለውን የሀገራችን የኢኮኖሚ፣ የፖለቲካ ሁኔታ ማለትም ብዙ የተማረ ሰውን ስራ ለማስያዝ የማይችል የኢኮኖሚን ሁኔታ በመጥቀስ አንዳንድ ሰዎች ኢትዮጵያ ውስጥ ለትምህርት የሚከፈለው ዋጋ አላስፈላጊ ነው ብለው ቢከራከሩም፣ ዓለም አንድ እየሆነች ባለችበት ዘመን እንደ ሀገር፣ እንደ ማህበረሰብ ወይንም እንደ ግለሰብ ያለ ትምህርት የኢኮኖሚና ማህበራዊ እድገት እንዲሁም ለውጥ ለማምጣት ከባድ ነው የሚሆነው። እንደ ኢትዮጵያ አይነት ታዳጊ ሀገራት ያላቸው የትምህርት ስርዓት እንዲሁም የኢኮኖሚ ደረጃ ካደጉ ሀገራት ጋር ሲነጻጸር ዝቅ ያለ በመሆኑ የላቀ ትምህርት ስርዓት እና የኢኮኖሚ ደረጃ ያላቸው ሀገራት ላይ አጫጭር ስልጠናዎችን የመጀመሪያ ዲግሪ፣ ሁለተኛ ዲግሪ፣ ሶስተኛ ዲግሪ፣ ከተቻለም የመጀመሪያና ሁለተኛ ደረጃ ትምህርትን ጨምሮ በውጭ ሀገራት መማር ብዙ ትሩፋቶች ይኖሩታል። ለምሳሌ በሀገር ውስጥ የማይሰጡ ትምህርቶችን መማር ያስችላል። በተለይ ብዙ የሶስተኛ እና የሁለተኛ ዲግሪ ትምህርት አይነቶች አሁንም ድረስ በኢትዮጵያ ውስጥ ባሉ ከፍተኛ ትምህርት ተቋማት ስለማይሰጡ ማለት ነው። በሁለተኛ ደረጃ በአንድ የትምህርት ዘርፍ ከመመረቅ ባሻገር በውጭ ሀገራት ከፍተኛ ደረጃ ባላቸው የትምህርት ተቋማት እና መምህራን ጋር መማር የጠለቀ እውቀት ባለቤት መሆን ያስችላል። ሌላው ከዚሁ ጋር ተያይዞ በአሁኑ ሰዓት የተለያዩ ዓለም አቀፍ ተቋማት እና ኩባንያዎች በተለያዩ ሀገራት በንግድ፣ በኢንዱስትሪ እና በተለያዩ ኢንቨስትመንቶች ተሰማርተው ይገኛሉ። እነዚህ ዓለም አቀፋዊ ድርጅቶች ከተለያዩ ሀገራት የተሻለ እውቀት ባለቤት የሆኑ ባለሙያዎችን ይፈልጋሉ። ስለሆነም ከፍተኛ የትምህርት ደረጃ ባላቸው የውጭ ሀገራት የትምህርት ተቋማት መማር ለእንደዚህ አይነት ዓለም አቀፋዊ የስራ ገበያ ተወዳዳሪ ያደርጋል። ሌላው አንድ ተማሪ ወይንም ሰው ወደ ውጭ ሀገር ለትምህርት በሚሄድበት ጊዜ ትምህርቱን እስከሚጨርስ ድረስ በትምህርት ተቋማት ከሚያገኘው ትምህርት በተጨማሪ እለት ከእለት በሚያደርገው የኑሮ እንቅስቃሴ እና ማህበራዊ መስተጋብር የሚቀስማቸው የተለያዩ ተጓዳኝ እውቀቶች ይኖራሉ። እነዚህም ተጓዳኝ እውቀቶች ተማሪው ወይም ተማሪዋ ወደ ሀገር በሚመለስበት ወይም በምትመለስበት ጊዜ የተሻለ የስራ እድል ለመፍጠር አቅም እንዲኖር ያስችላል። ሌላው ያደጉ ሀገራት ላይ ለረጅም ጊዜ ለመኖር ለሚፈልግ ሰው በውጭ ሀገር መማር እንደ መሸጋገሪያ ሆኖ ሊያገለግል ይችላል። ይህም ምን ማለት ነው? አብዛኛውን ያደጉ ሀገራት ከሌላ ሀገር መጥቶ ሀገራቸው ላይ ለተማረ ሰው ትምህርቱን ከጨረሰ በኋላ ሀገራቸው ውስጥ ባለው ኢኮኖሚ ውስጥ ስራ እንዲፈልግ ህጋዊ ፈቃድ ስለሚሰጡ እንደ መሸጋገሪያ ሆኖ ሊያገለግል ይችላል። ለምሳሌ እንግሊዝ ሀገር እስከ 2 ዓመት፣ በኔዘርላንድ 1 ዓመት፣ እንዲሁም በካናዳ እስከ 3 ዓመት ከምርቃት በኋላ የመኖሪያ ፈቃድ ይሰጣሉ፣ ህጋዊ የመኖሪያ ፈቃድ ይሰጣሉ ማለት ነው። እንግዲህ ከላይ የጠቀስናቸው በባህር ማዶ ውጭ ሀገር ሄዶ የመማር ትሩፋቶች ሲሆኑ
እነዚህና ሌሎችም ጥቅሞች ካሉት እንዴት መማር እንችላለን የሚለውን ማየት በጣም አስፈላጊ ይሆናል። ከሀገር ውጭ ለመማር እቅድ ያለው ሰው አንደኛ ነፃ የትምህርት እድል ወይንም scholarship በማመልከት ከሌሎች ተወዳዳሪዎች ጋር ተወዳድሮ በውጤት የእድሉ ተጠቃሚ በመሆን ለመማር ይችላል። ወይንም የትምህርት ተቋማትን የመግቢያ መስፈርት በማሟላት በሚፈልገው ተቋም በራሱ ወጪ ወይም self sponsor በማድረግ መማር ይችላል ማለት ነው። እነዚህን ለማብራራት ብዙ ሀገራት ኢትዮጵያን ጨምሮ ለሀገራቸው ወይንም ከሀገራቸው ውጭ ላሉ ተማሪዎች ነፃ የትምህርት እድል ይሰጣሉ። ይህንንም የሚያደርጉት አንደኛ በጣም ጎበዝና የተለየ ተሰጥኦ ያላቸውን ተማሪዎች ሀገራቸው ላይ በማስተማር በሀገራቸው የኢኮኖሚና ምርምር ስራና ግንባታ አስተዋጽኦ እንዲያደርጉ ስለሚፈልጉ፣ ሁለተኛ ሀገራት ከሀገራት ያላቸውን ፖለቲካዊ፣ ማህበራዊ፣ ኢኮኖሚያዊና ባህላዊ ትስስር ለማሳደግ እንዲሁ ነፃ የትምህርት እድል ይሰጣሉ። በሶስተኛ ደረጃ በማደግ ላይ ላሉ ሀገራት የማገዝ ወይም ደግሞ support የማድረግ ማዕቀፍ ያላቸው ሀገራት አሉ። ለምሳሌ የአውሮፓ ህብረት የአባላቱ ሀገር አመታዊ ገቢ ውስጥ የተወሰነውን ታዳጊ ሀገራትን ለመደገፍ እንዲውል ማዕቀፍ አላቸው። ከነዚህ ውስጥ አንዱ ትምህርት ስለሆነ ነፃ የትምህርት እድል ይሰጣሉ በዚሁ ማዕቀፍ ማለት ነው። በአራተኛ ደረጃ የፕሮጀክት ስራና የኢንዱስትሪ ምርምር ፍላጎት ነው። አንዳንድ ድርጅቶች ወይም ተቋማት የፕሮጀክት እና የምርምር ስራ ስፖንሰር በማድረግ የምርምር ውጤቱን መጠቀም ስለሚፈልጉ ተወዳዳሪ የሆኑ ተማሪዎችን ያሳትፋሉ። በዚህም ምክንያት ነፃ የትምህርት እድል ይሰጣሉ ማለት ነው። በእነዚህ ምክንያቶች በየዓመቱ በብዙ ሺህ የሚቆጠር የነፃ ትምህርት እድል በዓለም ዙሪያ ይሰጣል ማለት ነው። በሁለተኛ ደረጃ በግል መማርን በተመለከተ የብዙ ሀገራት የትምህርት ተቋማት በመንግስት ከሚሰጣቸው ድጋፍ በተጨማሪ ተማሪዎች የሚከፍሏቸው ክፍያዎች እንደ ገቢ ስለሚፈልጓቸው እና የግሉን ገንዘብ ይዞ የሚመጣ ተማሪ በትምህርት በሚቆይበት ጊዜ በሚኖረው ኢኮኖሚያዊ ጠቀሜታ ምክንያት ብዙ ሀገራት በራሱ ወጪ ለሚማር የ international ተማሪ በመደበኛ ፕሮግራም እንዲማር ይፈቅዳሉ ማለት ነው። በግል መማር ውድ ስለሆነ ለእኛ ሀገር የመጀመሪያው አማራጭ በነፃ የትምህርት እድል መማር ስለሚሆን እኛም በዚሁ ላይ እናተኩራለን ማለት ነው። ነገር ግን በሌላ ቪዲዮ ለሀገራችን ተማሪዎች የሚሆኑ በተመጣጣኝ ዋጋ የሚያስተምሩ ያደጉ ሀገራት ዩኒቨርሲቲዎችና ሂደቱን ይዘንላችሁ እንቀርባለን። ቀደም ብለን እንደገለጽነው በዓለም ላይ በየዓመቱ በብዙ ሺዎች የሚቆጠሩ ነፃ የትምህርት እድሎች ይሰጣሉ። በመሆኑም ለእኛ ፍላጎት የሚመቸንን መለየት ያለምነው ግብ ከማሳካት አንጻር ወሳኝ ነው። በሚሰጡት የትምህርት ጥራት፣ በሀገራቸው ለ international ተማሪዎች እና ሰዎች ባላቸው የኑሮ ምቹነት፣ ከምረቃ በኋላ በሚሰጡት እድል፣ በትምህርት ጊዜ በሚከፍሉት የመኖሪያ ወጪ ክፍያ አንጻር እንዲሁም ላለፉት ረጅም ዓመታት ለሀገራችን ተማሪዎች እድሉን ከመስጠት አንጻር አውሮፓ፣ አውስትራሊያ፣ ካናዳ እንዲሁም አሜሪካ ወይም USA ላይ ማተኮር የተሻለ አማራጭ ይሆናል። በተለያዩ መስፈርቶች ለታዳጊ ሀገራት ኢትዮጵያን ጨምሮ ላለፉ ዓመታት አሁንም ጨምሮ የመጀመሪያ የነጻ ትምህርት መዳረሻ አውሮፓ ነው። አውሮፓውያንም በኢኮኖሚ፣ በባህል፣ ከትምህርት በኋላ በሚሰጡት እድልና በሌሎች መስፈርቶች የተለያዩ በመሆናቸው የሚከተሉት ሀገር ላይ ማተኮር ያቀድነው ነገር በተሻለ ሁኔታ ለማሳካት የተሻለ እድል ይፈጥራል። ጀርመኒ፣ ዘ ኔዘርላንድስ፣ ቤልጅየም፣ ዴንማርክ፣ ስዊድን፣ እንግሊዝና አየርላንድ፣ ኢታሊ፣ ፊንላንድ፣ ስዊዘርላንድ፣ ኖርዌይ፣ ኦስትሪያ። እንደ ስፔን እና ፈረንሳይ ያሉ ሌሎች ሀገራት ብዙ የነፃ ትምህርት እድል የሚሰጡ ቢሆኑም የሀገራቸውን ቋንቋ ስፓኒሽ እና ፈረንሳይኛ ተናጋሪ ለሆኑ ሀገራት የበለጠ እድሉን ስለሚሰጡ የእኛ ሀገር ተማሪዎች ተወዳዳሪነታቸው ዝቅ ያለ ይሆናል። ነገር ግን የቋንቋው ችሎታ ላለው ሰው እነዚህ ሀገራትም ጥሩ መዳረሻ ሊሆኑ ይችላሉ።
የአውሮፓውያንን የነፃ ትምህርት እድል ስንገልጽ ሀገረ ጀርመን ተቀዳሚ ብትሆንም ይህ ቪዲዮ የሚያተኩረው በአሁኑ ሰዓት የመመዝገቢያው ጊዜው ክፍት የሆነው በኔዘርላንድ የሚገኘው የ IH Institute for Water Education ለ2025-26 እንደ አውሮፓውያን አቆጣጠር ኢትዮጵያውያን ተማሪዎች እንዲያመለክቱ ሙሉ መረጃ ለመስጠት ስለሆነ ነፃ የትምህርት እድል በኔዘርላንድ ምን ይመስላል የሚለውን እንዳስሳለን።